ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ሰሞኑን በቀጥታ በቴሌቪዥን ስርጭት ለግብፃውያን ባስተላለፉት መልእክት አገራቸው የኢትዮጵያውያን ሉዓላዊነት ለመድፈር እቅድ እንደሌላት መናገራቸው ተገለጸ። በዚህ ንግግራቸውም በቀጣናው ያለውን የፖለቲካ ቀውስ ጠንቅቀን የምናውቅ በመሆኑ ግብጽ በኢትዮጵያና በሱዳን የውስጥ ጉዳይ በመግባት የአገሮችን ሉዓላዊነት አትደፍርም ማለታቸው ተመልክቷል። ፕሬዝዳንት አልሲሲ በዚሁ ንግግራቸው ከማንኛቸውም ጎረቤቶቻችን ጋር ወደ ጦርነት ለመግባት እቅዱም ሆነ ፍላጎቱ የለንም ሲሉ በዚሁ በቀጥታ ስርጭት ማስታወቃቸውን የዘገበው ዘመኑ ተናኘ ነው። የኢትዮጵያና የግብጽ የሁለትዮሽ የጋራ ኮሚሽን ስብሰባ ላይ ለመገኘት በውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ የሚመራ ልዑካን ወደ ግብጽ ማክሰኞ ጥር 8 ቀን 2010 ዓ.ም ወደ ካይሮ መጓዙ ተገለጸ። ከረቡዕ ጥር 9 ቀን 2010 ዓ.ም ጀምሮ የሁለቱ ሀገሮች የሚኒስትሮች ስብሰባ ሲካሄድ ሐሙስ በመሪዎች ደረጃ ውይይት እንደሚደረግ አቶ መለስ አለም የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጻቸው ተመልክቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ረቡዕ ጥር 9 ቀን 2010 ዓ.ም ወደ ግብጽ መሄዳቸው ይታወቃል። ጠቅላይ ሚኒስትር ኃይለማርያም ከፕሬዝዳንት አልሲሲ ጋር በተለያዩ አገራዊና አካባቢዎች ጉዳይ ላይ እንደሚወያዩ ተነግሯል። ሰሞኑን ፕሬዝዳንት አልሲሲ ግብጽ ከወንድሞቿ ጋር ግጭት ውስጥ መግባት አትፈልግም ማለታቸው የሱዳን መንግስት በኤርትራ በኩል ያለውን ድንበሩን በመዝጋቱ የተነሳ እንደሆነ ግምቶች ተወስዷል። የግብጽ ጦር በኤርትራ ሰፍሯል የሚል መረጃ ከወጣ በኋላ ሱዳን ይህንን እርምጃ እንደወሰደች መታወቁን የዘገበው ዮሐንስ አንበርብር ነው። መንግስት በቅርቡ ባወጣው ተጠርጣሪዎችን ክስ የማቋረጥና በምህረት እስረኞችን የመልቀቅ እርምጃ መሰረት በፌዴራልና በደቡብ ክልል በመጀመሪያው ዙር 528 ተጠርጣሪዎች ክስ መቋረጡን ዋና ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ ሰሞኑን አስታውቀዋል። ክሳቸው የተቋረጠው 528 ግለሰቦች ጥር 7 እና 8 ቀን 2010 ዓ.ም የተሃድሶ ስልጠና ተሰጥቷቸው ረቡዕ ጥር 9 ቀን ከቤተሰቦቻቸው እንደሚቀላቀሉ ዋና ጠቅላይ አቃቤ ሕጉ አረጋግጠዋል። ግብረ ኃይሉ በሚቀጥሉት 2 ወራትም ተገቢውን ማጣራት በማድረግ በምህረትና በክስ ማቋረጥ ተመሳሳይ እርምጃ እንደሚወስድ ዋና አቃቤ ሕጉ አመልክቷል። ምህረትን በሚመለከት ዝርዝር ጥናት ተደርጎ ለፌዴራል ይቅርታ ቦርድ ሲቀርብ ቦርዱ የግብረ ኃይሉን ጥናት መዝኖና መርምሮ ለርዕሰ ብሔሩ ካቀረበ በኋላ የአገሪቱ ርዕሰ ብሔር ሲያጸድቁት ምህረት የሚደረግ መሆኑንም አቶ ጌታቸው ማብራራታቸውን ታምሩ ጽጌ ዘግቧል። ከጥር 3 ቀን 2010 ዓ.ም ጀምሮ በመቀሌ ከተማ በመካሄድ ላይ የሚገኘው የህዝባዊ ወያኔ ሓርነት ትግራይ ህወሓት የከፍተኛ አመራሮች ኮንፈረንስ በየደረጃው በሚገኙ የድርጅቱ መዋቅሮች ውስጥ ለደረሱ ችግሮች ሚና የነበራቸውን አመራሮች ተጠያቂ እንደሚያደርግ ተነገረ። የድርጅቱ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ይህንኑ አስመልክተው ሰሞኑን ከመቀሌ በሰጡት ጋዜጣዊ መግለጫ የጥፋቱ አካል የሆነው አመራሩ ለመፍትሄውም ኃላፊነቱን የሚወጣበትና የሚጠየቅበት አካሄድ እንደሚኖር ማመልከታቸው ታውቋል። ኮንፈረንሱ አስፈላጊውን እርምትና የማስተካከያ እርምጃዎች በመውሰድ አርብ ጥር 11 ቀን 2010 ዓ.ም ይጠናቀቃል ተብሎ እንደሚጠበቅ ናምን አሸናፊ ዘግቧል። የኢትዮጵያ ልማት ባንክ ካበደረው ገንዘብ ውስጥ 25.3% የሚሆነው የተበላሸ ብድር መሆኑ ተነገረ። ይህንን የተበላሸ ብድር ወደ መስመሩ ለማስገባት ሲባልም በባንኩ ፕሬዝዳንት የሚመራ ግብረ ኃይል መቋቋሙ ተመልክቷል። የኢትዮጵያ ብሔራዊ ባንክ የተበላሸ ብድር ምጣኔ ከ5% መብለጥ እንደሌለበት ገደብ አስቀምጦ ነበር ተብሏል። የተቀመጠው ገደብ 5% ቢሆንም ባንኩ ዛሬ የሚገኝበት የተበላሸ ብድር መጠን 25.3% መሆኑ አነጋጋሪ ነው ተብሏል። የኢትዮጵያ ልማት ባንክ ምክትል ፕሬዚዳንት አቶ ተሾመ አለማየሁ ለሪፖርተር እንደገለጹት አይካ፣ አዲስ ጨርቃጨርቅና ሌሎች ትልልቅ ኢንቨስትመንቶች እንዲሁም የሰፋፊ እርሻ ፕሮጀክቶች በብዛት የተበላሸ ብድር ውስጥ በመግባታቸው የባንኩ የተበላሸ ብድር ምጣኔ ከፍ ብሏል። በባንኩ ፕሬዚዳንት በአቶ ጌታሁን ናና ሰብሳቢነት የሚመራው ግብረ ኃይል ይህን የተበላሸ ብድር ዝቅ ለማድረግ የማስተካከያ እርምጃዎች መውሰድ ላይ እንደሚያተኩር መነገሩን የዘገበው ውድነህ ዘነበ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።